አለባቸው። ሰልፉ ስለምን አስፈለገ?
የድጋፍ ሰልፉ
ለምን አስፈለገ? ቅድም ብያለሁ። የመለስ ልጆች መለስ ሞተ እንጂ አስተሳሰቡና አስተሳሰሩ አልወጣም። ዛሬ መደመር ብላ ብላ እያሉ ያወራሉ እንጂ አሁንም መለስ shape እንዳደረጋቸው ናቸው ሁሉም።
ምናልባት ጥሪው ከመንግስት ባይሆን ግን ህዝቡ ደስ ብሎት ቢወጣ ግን ይቻል ነበር። ምን ችግር አለው?
ይኸውልህ፣ ጭብጨባ ተጨብጭቦላቸው ስለማያውቁ ሁሌም ተጨብጭቦባቸው ነው የሚያውቁት። ጭብጨባን እንደሚወዱት ሰልፍን ሰው ሰልፍ ወጥቶላቸው አያውቅም በህይወታቸው። ሰልፍ የወጣላቸው ልደቱ ሰሞን ለምሳሌ እዚህ ከተማ ላይ ህዝቡ ግልብጥ ብሎ ሲወጣ ያደራጁት እኮ፣ ያ ቦምብ የተወረወረበትን ሰልፍ እኮ ያደራጁት እኮ የመንግስት ሰዎች አልነበሩም። ተራ አክቲቪስቶች ነበሩ እኮ ወጥተው ያደራጁት። ምንም ቅስቀሳ ሳይደረግ ህዝቡ ግልብጥ ብሎ ወጣ። በኦሮሚያ፣ በአማራስ ባህር ዳር ላይ ምን ያህል ቀላል ሰው ነው እንደወጣው ያለ ማንም ቀስቃሽነት። ከህዝብ ከልብ ከመነጨ ገንፍሎ ነው የሚወጣው።
ማለት ነው።
የሐዋሳ ስብሰባ ላይ ውይይት አልተካሄደም፣ ውሸት ነው። ተፎጋግረው ነው የወጡት።
እነሱ ግን ሲገልጹት ያው ተስማምተን ነው የወጣን በሙሉ ድምጽ በሚል ነበር።
ውሸት ነው። የሐዋሳው ስብሰባ ድራማ ነበር። አየህ፣ አገር እያፈረሱ ነው እነኚህ ሰዎች እየተሸዋወዱ እየተፎጋገሩ። አሁንም ቢሆን ብአዴንና ኦህዴድም serious የሆነ discussion እየተካሄደ አይደለም። ሀገር በእንዲህ አይነት ሽወዳ ሊገነባ አይችልም።
ጫሉ ኢህአዴጎች።
ውሸታቸውን ነው፣ ውሸታቸውን ነው። አደጋ ደግሞ አለው። እዚህ ሀገር የፖለቲካ ግጭቱ ውስብስብ ያደረገን ስልጣን የያዘው ቡድን የራሱን የበላይነት የሚያስቀጥልበትን ሂደት እየቀረጸ እንጂ የህዝቦችን እኩልነትና ዲሞክራሲያዊነት የሚያረጋግጥን አለማሰቡ ነው። የኢትዮጵያ ችግር የብሔሮች እኩልነት አለመምጣቱ ነው የሚለው የዛሬ 50 ዓመት ጀምሮ የነበረው ንትርክ ነው። ትላንትና በአማራ ህዝብ ስም የተደራጁ ኃይሎች ሌላውን ሲጨቁኑ ሲጨፈልቁት ነበር። ቀጥሎ የትግራዮች መጡ፣ በትግራይ ህዝብ ስም ሲጨፈልቁ ሲጨቁኑ ነበር። አሁን ደግሞ በኦሮሞ ህዝብ እንዳይመጣ ነው የምፈራው። ይሄ ለኦሮሞ ህዝብ ከፍተኛ consequence አለው። እኛ ኦሮሞዎች የህብረ ብሔር ትግልን ስናካሄድ ነበር፣ የብሔራዊ ጭቆናን ስንቃወም የነበርነን። ዛሬ ደግሞ በእኛ ስም ሌላው ህዝብ የሚጨቆንበት ፎርሙላ እየተቀመረ ባለበት ሁኔታ ነገ ለካ ኦሮሞዎች ትላንትና ከኛ ጋር የታገሉ ስልጣን እስኪይዙ ነው። ስልጣን ከያዙ በኋላ ልክ እንደ ሌሎቹ ደግሞ ሌላ ፎርሙላ ይዘው ዛሬ ራሳችን በራስ የማስተዳደር መብታችንን ነፈጉን፣ በፌዴራል ደረጃ ያለንን ውክልና ቀነሱብን የሚለውን ስሞታ መስማት ስለማልፈልግ ነው። ሊያስቡበት ይገባል ካሁኑ።
ምናልባት የዚህኛው አሁን ከውህዱ በፊት የመጀመሪያው ምዕራፍ አንድ እንቅስቃሴያቸው መደመር ነው የነበርና መደመሩ ውጤታማ ባለመሆኑ ነው ይሄኛውም ሊሳካ ያልቻለ የሚል አንዳንድ ሰዎች ሲገልጹ ይሰማሉ። በሌላ ጎኑ ደግሞ መደመር ምንድን ነው? መደመር የሚባለው ነገር ፍልስፍና ነው? የትኛው ሀገር ያመጣው ፍልስፍና ነው? ማን ተጠቅሞበት ውጤታማ ሆኗል? መደመር የሚለው ራሱ የመንግስት ስርዓት በተለይ አሁን ኦዲፒ ራሱ እርስ በርሱ ኦዲፒ ተደምሯል ወይ? ከዛ ቀጥሎ ኢህአዴጎች እርስ በርሳቸው ተደምረዋል ወይ? እኛን ሊደምሩት የሚችሉ በሚል ደግሞ ሀሳብ ይነሳል።
Look፣ መደመር በለው አብዮታዊ ዲሞክራሲ በለው ካሉት የዓለም አስተሳሰቦች ናቸው የሚመጡት። ከኮሚኒስቶች develop ያደረጉት አለ፣ ካፒታሊስቶች ያደረጉት አለ፣ nationalist ኦች ያደረጉት አለ። ከዛ ውስጥ ወስድና ለሀገር adapt ታደርገዋለህ። እኔ አብዮታዊ ዲሞክራሲና መደመር በጣም ትልልቅ የተለያዩ ነገሮች አድርገው ወይ ደግሞ በጣም ትልቅና ፍልስፍና አድርገው የሚያቀርቡት ነገርም አይገባኝም። ለኢትዮጵያ ወይም ደግሞ ለገዢው ፓርቲ ይጠቅማል የሚል ከዚህም ከዛም ከዛም የተቦጫጨቀ የሀሳብ አንብቤዋለሁ። መጽሐፉም ብዙም ውስጡ ሄጄ comment ማድረግ አልፈልግም። የሚታየኝ implementation ኑ ላይ ችኮላ አለ። Look፣ ይሄ የጥሎ ማለፍ ጨዋታ በጣም አደጋ ነው ለኢትዮጵያ የሚሆነው። ከዚህ በፊትም የዛሬ ዓመትም ስንወያይ ያልኩት ነገር አለ። የሀገሪቷ elite በተለይ በተለይ የትግራይ፣ የአማራና የኦሮሞ elite ቁጭ ብለው ተደራድረው እንዴት የዚችን ሀገር ስልጣንና ሀብት ፍትሃዊ በሆነ መልኩ ተከፋፍለን ለሌላው እናከፋፍላለን የሚለው ላይ መስማማቱ ነው የሚበጀው። አሁን መደመርንም በአንደኛ በኢህአዴግ ውስጥም ስምምነት በስራ አስፈጻሚ ስምምነት ሳይደረስበት ወደ ማሰልጠን ነው የተካሄደው፣ undermine አድርጎ ለመሄድ። ሐዋሳ ላይም ቅድም ያልኩ ተፎጋገሩ ያልኩ ምንድን ነው፣ ሊያከራክር ሊያነታርክ የሚችሉ ጉዳዮችን ወደ ጎን በመተው አጭር አቋራጭ በመፈለግ የሚካሄድበት ሂደት አለባብሰው ቢያርሱ በአረም ይመልሱ ነው። ስለዚህ አሁንም ቢሆን መደመርን ኢህአዴጎች ቁጭ ብለው ቢያስቡትና ቢያበስሉት፣ ሌሎች ምሁራንንም አስበው ቢያበስሉት ኖሮ ለሁሉም ሊጠቅም ሊያስማማ በሚችል መልኩ ማጎልበት ይቻላል። በነገራችን ላይ አብዮታዊ ዲሞክራሲንም ቢሆን ልክ እንደ ሰይጣን ዝም ብሎ መጣሉ፣ ከአብዮታዊ ዲሞክራሲ ውስጥ እንደ መጥፎ የማየው የተማከለ ዲሞክራሲያዊ አሰራር democratic centralism ነው። እሱን ራሱ revise አድርገውት ስሙን ቀይረውት መሄድ ይችላሉ።
በመደመርና በአብዮታዊ ዲሞክራሲ መካከል ያለው ልዩነት በጣም ኢምንት ነው፣ በጣም ጥቂት ነው። በአሰራር ደግሞ የመደመር ሰዎችም ተመልሰው የአብዮታዊ ዲሞክራሲን ሲተረጉሙት ታያለህ። ለምሳሌ ዛሬ መጽሐፍ እየተመረቀ ነው። መጽሐፍ ምረቃው አገር በአገር ደረጃ እየተሰራበትን ሂደት ስታየው እነመለስ ሲያደርጉት ከነበረው ምንም ልዩነት የለውም። መደመር የአብዮታዊ ዲሞክራሲ ትንሽ ቴክኖሎጂን ቀመስ የሆነች ልጅ ነች ማለት ትችላለህ። ሌላ ምንም ልዩነት የለውም።
አይ አንዱ አንተ ስለሆንክ ማለት ነው።
Look፣ ከመምጣቴም በፊት ጀምሮ፣ ከመጣሁ በፊትም ስወተውት የነበረው እንቀራረብና እንወያይ፣ የተለያዩ ፎረሞችንም አዘጋጅተናል። አልተቻለም። ምክንያቱም አንደኛ በገዢዎቹ ውይይቱን የፈለጉት አይመስለኝም። መራራቅ ነው። ትዝ ካለህ መጀመሪያ እንደመጣው እንዴ ህወሓቶች መቀሌ መሽገው እዛ ሸሽተው ሌላው ርቋቸው መቀጠል የለበትም፣ መሄድ አለብን፣ መምጣት አለባቸው የሚለውን ስንገፋ ነበር። ያንም አልተሳካም። ህወሓቶችም confrontation የመረጡት፣ ከዚህ ያሉትም confrontation የመረጡት፣ እዚህም ያለው ትዝ ይለኛል የዛሬ 6 ወር አካባቢ ችግሩ ከመፈጠሩ በፊት ባህር ዳር አካባቢ የኦሮሞና የአማራ elite ኦች ተወያይተን መሄድ አለብን ብዬ initiative ጀመርኩ። አልተቻለም፣ እንዲቀር ነው የተደረገው። ብዙ ነው የሞከርኩት ለማለት ነው። አሁንም ቢሆን የሚያዋጣው ይሄ ነው። አሁንም ይቺን ሀገር ችግር ውስጥ የከተተውን አሰራር መልሶ እየተመለሰ ያለበት ሁኔታ ነው ያለው። አሁን ራሱ ድርጅቱን ለማዋሃድ የሚሄዱበት አካሄድ ችግሮችን የሚፈታ ሳይሆን ችግሮችን የባሰ የሚያወሳስብ፣ በብአዴን ውስጥም ችግር የሚፈጥር፣ በኦፒዲኦ ውስጥም ችግር የሚፈጥር፣ ነገሮችን እያባባሰ ነው የሚሄደው። የውህደት ሀገር መምራት ቀርቶ፣ የተቃዋሚውን የሌላውን ምሁራን አሰባስቦ ማወያየት ቀርቶ፣ እንደ ኢህአዴግ እንኳን ተሰባስበው substantive የሆነ ነገር ላይ መወያየት አልቻሉም። In fact አይፈልጉትም። እንደሚቀርባቸው ሰው ነው የምነግርህ። የኦዲፒን ሰዎችም የኤዲፒን ሰዎችም የቲፒኤልኤፍን አመራርም በተደጋጋሚ ወትውቼ ወትውቼ እንደ ሰልችቶኝ እንደተወሰው in fact ሰው ተቀራርቦ እንዲወያይ አይፈልጉም።
አይ ምናልባት አይፈልጉ እነሱ፣ ምክንያቱም እነሱ ይባሉም ይነታረኩም ይፈረካከሱም ይቺ ሀገር የነሱ ብቻ ስላልሆነች እንደ አንድ ያገባኛል እንደሚል ሰው አንተም መሰሎች የአማራ ሊቃን፣ የደቡብ ሊቃን፣ የትግራይ ሊቃኖችን አሰባስበው መወያየቱን ግን እነሱ
ያፈርሱታል፣ ይከለክሉታል፣ ያፈርሱታል። ብዙ detail ውስጥ አታስገባኝ። ይሄ የአማራና የኦሮሞ ነገር ሳይካረር የሚያውቁ ሰዎች ያውቃሉ። ግማሾቹ በህይወት የሉም። ከድርጅት ከገዢው ፓርቲም ከተቃዋሚውም ከአክቲቪስቱም ከምሁራንም እናምጣና ለአንድ ለተወሰነ ጊዜ ከከተማ ወጣ ብለን ምንድነው ልዩነታችን፣ ምንድነው የምንስማማበት፣ እንወያይ ብዬ በሄድኩበት ወቅት actively gang up አድርገው ያደረጉት ኢህአዴግ ውስጥ ያሉ ሰዎች ናቸው።
ስለዚህ መበታተኑን ይፈልጉት ነበር ማለት ይቻላል።
ይፈልጉታል። የሚገርምህ አሁን አክቲቪስቱ ላይ ምናምን ላይ ጣት ይቀስራሉ። ጫጫታውን፣ ግጭቱን፣ ምኑን የሚፈልጉት ስልጣን ላይ ያሉ ሰዎች ናቸው ከተቃዋሚው የበለጠ።
በስፋት አሁን ሰው ይሄ ውህደቱን ተቃወሙት ብሎ የሚያስበው ህወሓቶችን ብቻ ስለነበረ በኦዲፒ እና በአዴፓ መካከል ያለውን መካረር ጎላ ብሎ አልታየውም። ነገር ግን የተለያዩ ጊዜ የሚሰጧቸውን መግለጫዎችም ሆነ እየተፈጠሩ ያሉ ነገሮችን ስንመለከት ደግሞ የበለጠ እንደውም ለአንድ ዓመት እጅ ለእጅ ተያይዘው እንደ ሙሽራ ከአንድ ላይ ሲጓተቱ የነበሩ አካላት ዛሬ አብረው አንድ ላይ አናያቸውም። በእነሱ ምክንያት ስንት ዓመት በኋላ የተቀራረበ ህዝብ አሁን እርስ በርስ ማዶና ማዶ መታየት ጀምሯል። ያ ነገር ደግሞ ከሌላው ነገር የበለጠ እንደውም የከፋ ችግር ሊፈጠር ስለሚችል፣ ምክንያቱም በቅርብ ጊዜ የኦሮሞ አምስት ፓርቲዎችን ስታጨባበጥ እንግዲህ አንተ ታይተሃል። ያ ጥረት ለምን የለም፣ ለምን አላደረክም በሚል ነው የቅድሙን ጥያቄ ያነሳሁት እኔ።
ይኸውልህ፣ የኦሮሞና የአማራን ነገር በጣም serious መውሰድ ወሳኝ ነው። ረጅም ድንበር፣ ረጅም ታሪክ፣ የህዝብ ስብጥር ያለው ስለሆነ በቀላሉ አዋርደህ የምትሄደው ጉዳይ አይደለም። ሲሰበሰቡ ምን ያደርጋሉ መሰለህ? ብአዴኖችና ኦህዴዶች፣ ኤዲፒ እና ኦዲፒዎች ሲገናኙ externalize ነው የሚያደርጉት። ኤዲፒ ራሱ ለሚሰራው ስራ አብን ነው እየሰራ ያለው ብሎ externalize ያደርገዋል። እነዚህ ደግሞ አይ እኛ እኮ አይደለም፣ እኛ በጣም ጥሩ ሰዎች ነን፣ ግን ያስቸገሩን እነዚህ ከዛ ያሉት ኦነግ የሚባሉ አክራሪዎች ናቸው። ውሸታቸውን ነው።
የራሳቸውን ጥፋት በሌሎች እንትን ይላሉ።
ሌሎቹን externalize ያደርጉታል። Serious የሆነ የጋው ነው ችግር ያለው። የሁለቱን ክልሎች የሁለቱን ህዝቦች ግንኙነት ጠበቅ ልናደርግ የምንችለው ያ ብቻ አይደለም። የዚህ okay ኦነግና አብን ብቻ አብን ችግር የሚፈጥሩ ከሆነ ለምን ከውጭ ይተዋሉ? ይግቡ ወደ መደራደሪያ ውስጥ። እኔም ያልኩት ምን ነበረ? ከኤዲፒም ከኦዲፒም ሰዎች እንውሰድ፣ ከአብንም ከኦነግም ሰዎች እንውሰድ፣ ከተለያዩ ተቃዋሚም እናምጣ፣ ከአክቲቪስቱ እናምጣ፣ ከምሁራኑ እናምጣና እንደ ኦሮሞና እንደ አማራ elite እንወያይ ነው።
አልተፈለገም በሁለቱም side ይሄ እና የሚፈልጉት ራሳቸው moderate፣ የተሻለ ለዘብተኛ እኛ ነን፣ ይሄው እዚህ ጋም ሰይጣን አለ፣ እዛ ጋም ሰይጣን አለ፣ እኛ መልአክ ነን መሀል ላይ ለማለት ነው እያደረጉ ያሉት። ስራቸውን ደግሞ ስታየው፣ አልፎ አልፎ እያመለጣቸው የሚሆነውን ነገር ስታየው ደግሞ ከሌሎቹ የተሻሉ አይደለም። እንዳውም ሌሎቹንም እያባባሱ ያሉት እነሱ ናቸው። አሁንም ቢሆን የድርጅቶቹ መካከል ብቻ ሳይሆን በሁለቱ ማህበረሰብ ፖለቲካ ማህበረሰብ መካከል ያለውን ትልቅ ልዩነት ሳይወያዩበት፣ ሳይደራደሩበት፣ ሳይነጋገሩበት እንደ ally፣ ኦዲፒ እና ኤዲፒ ally ናቸው፣ አጋር ናቸው። እንደ አጋር እንኳን አብሮ መሄድ ያልቻሉ ሁለት ድርጅቶች ተዋህደው ሊሄዱ ይችላሉ። ልዩነቶች ምንድን ናቸው? አንድነቶች ምንድን ናቸው? እንዴት እንፈታቸዋለን? ግጭት ቢፈጠር እንዴት እናደርጋለን? የሚለውን ነገር ሳይወያዩበት ሊዋሃዱ ይፈልጋሉ። ይሄ የባሰ ህዝብን ለማፋጀት እንጂ ያሉትን
ሳይጠናኑ ጋብቻ እንደመመስረት ነው።
ከዛም ይብስ። እኔ ጽፌዋለሁ በዛ ጊዜ። ቅድም እኮ ነው የምልህ፣ መደመር ምናምን እያሉ ውሸት ይቀዳሉ እንጂ አሁንም ኢህአዴግ፣ አሁንም ወያኔ እንደሳላቸው ናቸው። ምንም የአሰራር የአመለካከት ለውጥ አላመጡም።